እርግብ አበቃላት አለቀላት ማለት አሁን ነው ማለት ነው። ምናሴ ፎቶንና መስቀሉን ለወይዘሮ ሜላት እንዲሁም ለእናቱ አስረከበ። መስቀሉና ፎቶን ከየት ያገኘው የምነግራችሁ ይሆናል። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። እናም ቪዲዮን እንደተመለከትነው አሁን ላይ እርግብ እየተዋረደች ይገኛል ማለት ነው። እንዴት ተዋረደች ልትሉ ትችላላችሁ። ከዚህ በፊት ማርቆስ የሚባለው ፍቅረኛዋ እና የት እንደምትኖር አስተዳደጓ ምን እንደሆነ ባህር ዳር ስትኖር ትምህርት ቤት ከልጅነቷ ጀምሮ በምትማርበት ሰዓትም ማርቆስ ተብዬው ጥንቅቅ አድርጎ ነው የሚያውቃት። ማንን? እርግብን ነዋ። ድብን አድርጎ ያውቃታል። ከልጅነቷ ጀምሮ በደንብ አድርጎ ስለሷ ህይወት በደንብ አድርጎ ያውቃል። እና አሁን ላይ አንድ እርምጃ እኔ ካልኩሽ ውጪ አንድ እርምጃ እንቀሳቀሳለሁ ብቲ አዋርድሻለሁ ነው ያላት። ቆይ ልታስፈራራኝ ትሞክራለህ እንዴ? አልፈልግም አልኩ እኮ። ምንድን ነው እሱ እንዴ? ማነህ አንተ? እኔ አላቅህም ስትል ትገርሚያለሽ። ሰራተኛዋን አስወጥተሽ እኔ ልጃችሁ ነኝ ብለሽ የእሷን ፎቶ፣ የእሷን ታሪክ፣ የእሷን መስቀል ወስደሽ እዛ ቤት እንደገባሽ አትርሽ አላት። ምን አለችው? ሰምተሻል። እያንዳንዱን መረጃ ስከታተል ነበረ። ድንቡሽቡሽ ያለች ልጅ እዛ ቤት የምትሰራውን ልጅ አውቃለሁ። አዲስ አበባ ከመጣሁ ደግሞ እኔ ቆይቻለሁ። ምን እንደምታደርጊ፣ የት እንደምትገቢ፣ የት እንደምትወጪ እኔ ማርቆስ ጠንቅቄ የማውቅ ሰው ነኝ አላት። ከዛ ደግሞ ከዛ የሆነ ልጅ ምን እየሰራሽ ነው ተለጣጥፈሽ ምናምን ትሳሳሚያለሽ ሲላት፣ ወንድሜ እኮ ነው። ምን? የምን ወንድም ነው ያለሽ ደግሞ አንቺ እዚህ? የምን ወንድም ነው ያለሽ አዲስ አበባ? ለምን ትዋሻለሽ? እኔ እኮ አውቅሻለሁ። እርግብቴ አትዋሺ፣ እኔ እያንዳንዱን እርምጃሽን ጠንቅቄ የማቅ ሰው ነኝ አላት። እንግዲያው ሳታስፈራራኝ ዝም በል፣ ወንድሜ ነው ወንድሜ ነው አለች። ከዛ እውነቱን ተናገሪ እውነቱን ተናገሪ ብዬሻለሁ አላት። ከዛ እንዲህ አለችው፣ እኔ ያለሁበት የቤተሰቦቼ ልጅ ነው አለች። አያችሁ፣ እዩት እውነታው ሲወጣ። ከዛን እንደዛ ለምን አትይም ታዲያ እንዴት ወንድሜ ነው ትያለሽ? እኮ ከእሱ ጋር እስካለው ድረስ አዎ ወንድሜ ነው የምለው አለች። ስሚ አላት፣ የልጅቷን ታሪክ ወስደሽ እዛ ቤት ልጃችሁ ነኝ ብለሽ እንደምትኖሪ እኔ ጠንቅቄ አውቃለሁ። ለመዋሸት ንክች ፍንክች እላለሁ ብቲ እያንዳንዱ እርምጃሽን እያንዳንዱን ነገር እስከ ዛሬ ስከታተል ኖር ያለውና አጋልጥሻለሁ። እኔ ማርቆስ አይደለሁም። ደግሞ ያንቺን ብሶ ድንቡሽቡሽ ያለች ሀንዬ ላይ ትናገሪያለሽ አላት። አንተም ጭራሽ ለእሷ ተደርበ ነው የምታወራኝ ማርቆስ አለችው። ዝጊ ባክሽ ዝም በይ። አሁን ከዚህ በፊት ፍቅሬን ስገልጽልሽ አልቀበል ብለሻል። አሁን ደግሞ የምታደርጊያትን እያንዳንዱን ስራ እኔ ካላጋለጥኩኝ ማርቆስ አይደለሁም። ያለሽበት ቤተሰቦችሽ ሳይሆኑ ለጥቅም ከሌላ ሰው ጋር ተነጋግረሽ ጨርሰሽ የገባሽበት ስራ እንደሆነ በደንብ አድርጌ ጠንቅቄ አውቃለሁ። ወደድሽም ጠላሽም አንድ ነገር እኔ ከምልሽ ፍቃድ ወጣ ብቲ አሁኑኑ ከዛ ቤት እንዲነቅሎሽ ነው የማደርግሽ ነው ያለው። የምሬ ነው የምላችሁ። አያችሁ እበላለሁ ብላ ልትበላ ነው እርግብ በቅርቡ ማለት ነው። አሁን ላይ ሁሉም ነገር እየተነቃባት ነው። ምናሴ ነቅቶባታል። በነገራችን ላይ ምንድን ነው ሰሞኑን እቤት ውስጥም ፍርሃት ፍርሃት ይልሻል፣ ሱቅ ውስጥም ፍርሃት ፍርሃት፣ ስትወጪ ስትገቢ ፍርሃት ፍርሃት፣ የሆነ ትልቅ ችግር የተፈጠረ ነገር አለ አይደል እርግብ አላት። አዎ እኮ ምንድን ነው ችግሩ እኮ ሲላት፣ ለነገሩ ወንድሜ ምናሴ አንተ እኮ ትረዳኛለህ ብዬ ነው የማስበው አለች። እኮ ትልቅ ችግር የሆነ እኔ በቃ ሳስበው ትልቅ ችግር በመካከልሽ እንዳለ አይነት ስሜት ይሰማኛል። ምክንያቱም የቤት ውስጥ ትርበተበቻለሽ፣ ውጭ ትርበተበቻለሽ፣ ሱቅ ውስጥ ትፈሪያለሽ፣ የሆነ የተደበቀ ሚስጥር አለ አላት። እረ በፍጹም ወንድሜ፣ እሺ ምንድን ነው ንገሪኝ አላት። ምናሴ ደግሞ በጣም አስተዋይ ነው፣ ጥሩ ልጅ ነው። ከዛ ምንድን ነው እሱ ሲላትም ምናሴ ወንድሜ የሆነ ልጅ ባህር ዳር ላይ ከዚህ በፊት በደንብ ነበር የምንተዋወቀው፣ እናም አፈቅርሻለሁ ብሎኛል፣ እኔ ደግሞ አልወደውም ስትል እንዲህ አፈቅርሻለሁ ካለሽ ታዲያ ለምንድን ነው የምትሳደቢው? ምን አድርጎሽ ነው የምትሳደቢው? ስላትም መሳደብ ሳይሆን በቃ እኔ አላቅም እኔ አልወደውም ምናምን አለች።
ኧረ እባክሽ እርግብ ነገሩማ ይህ አይደለም ሌላ ነው አላት። አሁንም የሆነ ችግር የሆነ ከባድ ችግር እንዳለ ነው እኔ የተመለከትኩትኝ። ወደድሽም ጠላሽም እውነቱ አንድ ቀን ይወጣል ያላት። ምክንያቱም ያውቃል፣ ምናሴ ጠንቅቆ ነው የሚያውቀው እያንዳንዱ ነገር ምናሴ ጠንቅቆ ያውቃል። እና እሷ ምናሴ ለመሸወድ የማታደርገው ጥረት የለም። የሚገርማችሁ ነገር ማለት ነው ምናሴ ለመሸወድ የማታደርገው ጥረት የለም። ግን እሱ ነቅቶባታል። እና ፎቶና መስቀሉን እንዴት አገኘ እነግራችኋለሁ። ሀንዬን ሲጠይቃት ፎቶና መስቀሉ አዎ እርግጠኛ የራሴ ነው አለችው። እሺ የቱ ጋር ነበር አንቺ ያየሽው ሲላትም ቁም ሳጥን ውስጥ ደብቀዋለች ስትልም እስኪ ነው ያሳየኝ አላት። ባለፈው እዚህ ጋር ደብቃ ነበር፣ እስኪ ያለች እሷ የምትተኛበት class ሄደን እንፈልግ፣ አሁን ሱቅ ስለሄደች እናገኘዋለን አለችው። ከዛ ፈልጋ አግኝታ ሀንዬ ምን አደረገች? ፈልጋ አግኝታ ይኸውልህ ምናሴ አለችው። ከዛ የእውነት እርግጠኛ ነሽ? አዎ፣ እስኪ ፎቶና እኔን እያኝ እስቲ ፎቶና እኔን እስኪ አመሳስል፣ እኔንና ፎቶውን አመሳስል፣ እርግብንና ፎቶውን እስኪ አመሳስል አለችው። ግን እኮ ፎቶ አንቺን ነው የሚመስለው አላት። እኮ የራሴ ታሪክ ነው፣ ታሪኬን ተዘርፌ ነው፣ ታሪኬን ተዘርፌ ነው፣ የራሴ ነው፣ የራሴ ታሪክ ነው ምናሴ ስትለውም ከዛም በኋላ ምናሴ ደግሞ ምንድን ያላት፣ ቆይ ትንሽ ተረጋጊ ሀንዬ፣ ቀጥታ ይሄን ፎቶ ይሄን መስቀል ለማየ ነው የምሰጠው አለ። ከዛ ፎቶና መስቀሉን ወስዶ ለወይዘሮ ሜላት አስረከበ። ወይዘሮ ሜላት ደነገጠች። እንዴ ይሄ ነገር የእርግብ ታሪክ አይደል እንዴ? አንተ ደግሞ ከየት አመጣከው? እንዴ እማዬ የሀንዬ ታሪክ ነው፣ በፍጹም የእርግብ ሊሆን አይችልም። እንዴት? እኔ እኮ ይሄንን በእርግብ እጅ እኮ ነው ያየሁት አለች። አረ የሀንዬ ነው፣ ሀንዬ እንደተሰረቀባት ነግራኝ ነው። ምን? አዎ እኮ እማዬ ተሰርቆባት እንጂ ትክክለኛ ታሪክ ይሄኛው የሀና ነው። ትክክለኛ ታሪክ የሀና ነው። በፍጹም የእርግብ ሊሆን አይችልም። በፍጹም ምን የእርግብ ሊሆን አይችልም አለ ምናሴ። ከዛ ግራ ተጋባች። ቆይ ምናሴ ልጄ ትንሽ ላስብበት፣ ይሄ ነገር ግራ እያጋባኝ ነው፣ እያወዛገበኝ ነው። እስኪ ትንሽ ላስብበት። አሁንስ ሁሉም ነገር ግራ እያጋባኝ ነው፣ እየተወሳሰበብኝ ነው አለች። ከዛ እሺ እማዬ እሺ አስቢበት አለና ፎቶና መስቀሉን ካስረከበ በኋላ ባዩሼ እዛ ቤት መታ ነበር። ባዩሽን በጣም ነው የምትወዳት፣ በጣም ትወዳታለች ሜሉ። ምንም አይነት እንኳን ችግር ቢፈጠርም በጣም ነው የምታምናት። መስፍን ቤት የለም ሐዋሳ ሄዷል፣ ነገ ይመለሳል፣ ዛሬ እኔ ጋ ደሪ ብላት በዛ አጋጣሚም ደግሞ ድርጅቱም ደግሞ ሰሞኑን እያከሰረኝ ነው፣ አንተነህ እሺ ካለኝ እሱ ማስተካከል ስለሚችል አንተንን ልመልሰው ወደ ድርጅቱ ብላ በፊት ያው አመናጭቃን ያወጣችው፣ አሁን ደግሞ ድርጅቱን ማስተካከል ስላለበት ወይ ደግሞ ምናልባት እንደው ሁኔታዎችን ከተረዳት ብላ ነበር ሄደችው። እሱ አመናጭቆ እኔን እንደ ውሻ አባረሽን በተመልሼም አልመጣም ብሎ እምቢ ብሏት ተመልሳ መጣች። መታ ለሰላም ስትነግራት ሰላምን የመጀመሪያ ማትጂ ብዬሻለሁ፣ አመናጭቀሽ ያወጣሽውን ሰው እንዴት መልስሽ ታመጫለሽ አለቻት። ግን ሰላም በድጋሚ ማየት አትፈልግም። በእርግጥ ታፈቅሯለች፣ ትወዷለች። እንደዛ ህይወቷን አመሰቃቅሎ ካረገዘች በኋላ አልፈልግሽም ስላላት በዛ ምክንያት ነው ሰላም የተናደደችው እንጂ ሰላም አሁንም ታፈቅሯለች። ሰላም አሁንም ድብና አርጋ ነው የምታፈቅረው። እንደውም በጣም ናፍቆኛል ነው ያለችው። እንደው እውነት ሆኖ ቢመጣ አይኑን ባየሁት ነው የምትለው። እንዲሰራ አትፈልግም፣ ግን ለማየት ጓጉታለች። ነገር ግን እሱ ወይዘሮ ሜላት ጋር የሚሰሩ የስራ ባልደረባዎችን እየወሰደ እየወሰደ ጨርሳቸዋል እንዳለ። ወይዘሮ ሜላት ጋር የወይዘሮ ሜላት ድርጅት ውስጥ የሚሰሩትን እየወሰደ እየወሰደ ሰራተኞቹ በሙሉ የሉም የመጀመሪያዎቹ። በዛ ምክንያት በስነስርዓት ያለመሰራቱ ምክንያት አሁን ላይ የሚገርማቸው ነገር ቀዝቅዟል ማለት ነው። በጣም ቀዝቅዟል ድርጅቱ። በጣም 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 ነው የቀዘቀዘው። እና በዛ ላይ ደግሞ ከስር ያለው አለች የተወሰነ አክስረውኛል። ብቻ ከልጆቼ አይበልጥም፣ የልጆቼን ሰላም እግዚአብሔር ያብዛልኝ። እና ያም ይህም ሆነ ድርጅቱ ከተስተካከለ ተስተካከለ ነው። ባዩሼ ካልተስተካከለም የራሱ ጉዳይ ከልጆቼ አይበልጥም ምናምን እያለች እያወራች፣ ቆይ መጣው ገንፎ እንድሰራልሽ ለድንብላል ልንገራት ስትል እሺ እሺ ሜሉ እያለቻት፣ ከዛ አይ አንቺም ወደኛ ልትጨመሪ ነው፣ ድርጅትሽ እኮ ከከሰረ ወደኛ ልትጨመሪ ነው አለቻት። ግን አልሰማቻትም። እሷ ገንፎ ምናምን ልታገነፋላት ሄደች። ከዛ ሰራተኛዋን ገንፎ ምናምን ስሪ ስትላት ሰራተኛዋ ደግሞ ሰርታ ነይ እስቲ እትዬ ነይ ብዪ ስትያት እንዴ አብኩተሹ ነው ወይስ አገንፍተሹ ነው ስትላት፣ ከዛ እንዴ እትዬ ምን አይነት ቃል ነው እርስዎ የምትጠቀሙት? አገንፍቼው እንጂ እንዴ ሆ ነይ ብዪ እንጂ ስትላት፣ አጭ አንቺ በእጅሽ አጨማለቅሽውን አልበላም አለቻት። ወይዘሮ ባዩሽ ኃይለኛ አይደለችም። በስተመጨረሻ ሜሉዬም ሰላምን አመነቻት። ሁሌም አንቺ ትክክል ነሽ፣ ብትናደጅም ብትጮይም ሰላምዬ አንቺ የምትናገሪው ትክክል ነሽ፣ አንቺን በሰማ ኖሮ በአንተነህ ዛሬ ባልተዋረድኩ ነበረ ብላ ያው በድርጅቱ ኪሳራ ምክንያት በጣም አዝናለች። እናም ከባድ ነው የተፈጠረው ነገር። አሁን ላይ የሀንዬ እውነታ ስለወጣ በጣም ደስ ብሎኛል። እናም ሀንዬ ደግሞ የምር ጸባዩ በጣም ደስ የሚል ባህሪ ያላት። ሲቀጥል ተምቹ ደግሞ አሴርን ፍቅርን ግለጽላት፣ ፎንቅቅ ብላል፣ ፎንቃ በጣም ነው የገባክ፣ በጣም ትወዳታለች ልጅ እያለ ይገኛል ማለት ነው። ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስላል። እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe አድርጉ። አስተያየታችሁን በ comment አስቀምጡ። ኖላዊ ድራማ በጣም ምርጥና አስተማሪ ድራማ ነው። እወዳችኋለሁ። በቀጣይ እስክንገናኝ bye።